በመዲናችን አዲስ አበባ በዕለት ተዕለት ሕይወታችን ውስጥ እጅግ አስቸጋሪ ከሆኑ ነገሮች አንዱ የቤት ኪራይ ወይም ደግሞ የቤት ባለቤትነት ነው። ይህንን ችግር ይቀርፋል ተብሎ የሚጠበቀው የለገሃሩ ፕሮጀክት ከምን ደረሰ ስንል ስለ ፕሮጀክቱም ያለበትን ደረጃ ሰፋ ያለ ነገር የምናይ ይሆናል። አብራችሁን ቆዩ። ሰላም ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ከዚህ በፊት በ comment ምን አይነት ቪዲዮ ልስራላችሁ ጻፉልኝ ባልኳችሁ መሰረት የለገሃሩን ፕሮጀክት እንድሰራላችሁ በጣም በተደጋጋሚ ጠይቃችሁኛል። ፕሮጀክቱ የደረሰበትን ደረጃ ወደ እናንተ ላደርስላችሁ ከች ብያለሁኝ። የደረስኩበትን መረጃ ወደ እናንተ ማደርስ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁ። በቀጥታ ወደ ዛሬው ቪዲዮ እንለፍ። እጅግ ዘመናዊ የመኖሪያ መንደር ለአዲስ አበባችን ያበረክታል ተብሎ የሚጠበቀው የለገሃሩ ቅንጡ የመኖሪያ መንደር ግንባታው የተጀመረው ወይም የመሰረት ድንጋይ የተቀመጠው ህዳር 10 2011 ዓ.ም ነበረ። ይህንን ግንባታው የሚያከናውነው ድርጅቱ ደግሞ ዩናይትድ አረብ ኤምሬት ሲሆን ኢግል ሂልስ የተሰኘ ዓለም አቀፍ ድርጅት ነው። ይህ ድርጅት በተለያዩ ሀገሮች የተለያዩ ግንባታዎችን የሚያከናውን ሲሆን አሁን ላይ ከ50 በላይ ፕሮጀክቶች ዓለም ላይ እየሰራ እንደሆነ ለማወቅ ተችሏል። ከሚሰራባቸውም ሀገሮች መካከል በሰርቢያ፣ በባህሬን፣ በሞሮኮ፣ በኦማን እና በጆርዳን የተለያዩ ፕሮጀክቶችን እያከናወነ ይገኛል። ይህ ድርጅት የ23 ዓመት ልምድ ያለው ሲሆን ቅንጡ መንደሮችን በመገንባት፣ ከተሞችን ሙሉ ለሙሉ በማደስ፣ አዳዲስ ከተሞችን በመገንባት የሚታወቅ ሲሆን እጅግ ግዙፍ እንደሆነ ለማወቅ ተችሏል። ይህ በ50 ቢሊዮን ብር ይሰራል ተብሎ የተጠበቀው ፕሮጀክት ብሩ ምንዛሬ በጨመረ ቁጥር እንደሚጀምር ለማወቅ ተችሏል። ይህ ስራ የሚሰራው ከአዲስ አበባ ከተማ አስተዳደር ጋር በ joint venture ወይም በሽርክና የሚሰራ
ፕሮጀክት ነው።
ይህ የለገሃር መልሶ ግንባታ 36 ሄክታር መሬት ላይ ያርፋል ተብሎ የሚጠበቅ ግዙፍ ፕሮጀክት ሲሆን የአዲስ አበባ መስተዳደርም እስከ 27% የሚደርስ ድርሻ ይኖረዋል ተብሎ ይጠበቃል። በዚህ ፕሮጀክት
1600 የሚደርሱ
አባወራዎች የቤት ምትክ እንደሚያገኙ የሚጠበቅ ሲሆን ይህ ፕሮጀክት ከ7 እስከ 10 ዓመት ባለ ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። በዚህ ፕሮጀክትም አዲስ አበባችን 4000 እጅግ ዘመናዊና ቅንጡ የሆኑ ቤቶችን ለገሃር አካባቢ ታገኛለች ተብሎ የሚጠበቅ ሲሆን እጅግ ዘመናዊ የሆነው በአፍሪካችን አንደኛው ይሆናል ተብሎ የሚጠበቀው ግዙፍ ሞልም ይኖራል ተብሎ የሚጠበቅ ሲሆን እንዲሁም ደግሞ ሶስት ትላልቅ አምስት ኮከብ ሆቴሎችም ይኖሩታል ተብሏል። ይህ ፕሮጀክትም በፍጥነት እየተከናወነ የሚገኝ ሲሆን አሁን ላይ ግንባታው የተጀመረው የለገሃር አንድ የተሰኘ ወለል ስለሱ ልንገራችሁ። አሁን ላይ ግንባታው የተጀመረው አንድ ፎቅ ሲሆን ካሉትም ህንፃዎች እጅግ በጣም አንደኛውና የመጀመሪያው ነው። ይህም ፕሮጀክትም ወይም የዚህን ህንፃ ስያሜ ለገሃር አንድ ብለው ሰይመውታል። ይህ ህንፃ 21 ወለሎች የሚኖሩት ሲሆን 18 floor ኦቹን ወይም ወለሎቹን ለመኖሪያ ቤት ይጠቀሙታል ተብሎ ይጠበቃል። ባሳለፍነው ዓመት ላይ በሀያት ሪጀንሲ ሆቴል ባዘጋጁት ላይ 12 የሚደርሱ የተለያዩ ወለሎችን ለቤት ሽያጭ እንዳቀረቡ ለማወቅ ተችሏል። ይህ ህንፃ በሚጠናቀቅበት ጊዜ ካለ አንድ መኝታ ሁለት፣ ሶስት እና አራትም ይኖሩታል ተብሎ ይጠበቃል። የዚህ የቤት ሽያጭ ውልም የሚታሰረው በውጭ ምንዛሬ ሲሆን ቅድሚያ ክፍያ 20% ተከፍሎ ሌላው ደግሞ የሚከፈለው ይህ ፕሮጀክት ይጠናቀቃል ተብሎ የሚጠበቀው ሰኔ 2015 ዓ.ም ቀሪውን 85% የሚከፈል ይሆናል። ባለፍነው ዓመት በሀያት ሪጀንሲ ባዘጋጁት ፕሮግራም ላይ ባለ አንድ መኝታ 6.4 ሚሊዮን ሲሆን ባለ ሁለት መኝታ ደግሞ 9.2 ሚሊዮን ብር እንደነበረ ለማወቅ ተችሏል። ካምናና ባለው የዋጋ ምንዛሬ ልዩነት የተነሳ የእነዚህ ዋጋዎችም ከፍተኛ ልዩነት ያመጣል ብዬ እጠብቃለሁኝ። የዚህ ህንፃ ግንባታ እጅግ በዘመናዊ መልኩ እየተፋጠነ እንደሆነ ለማየት ችያለሁኝ። የግንባታውም ደረጃ ስምንተኛ ወለል ላይ ባሳለፍነው ጥር 2014 ዓ.ም እንደደረሱ ለማየት ችያለሁ። የዚህ ፕሮጀክት ፍጥነቱ እጅግ አስገራሚ እንደሆነና የግንባታ ጥራውም ደረጃውን የጠበቀ እንደሆነ ለማወቅ ተችሏል። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ ስለ ለገሃሩ ፕሮጀክት ያለው መረጃ ይህንን ይመስላል። አጠር ብትልም አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁኝ። የበለጠ መረጃ ማግኘት የምትፈልጉ ሰዎች ካላችሁ የ website ኣቸውን link description box ላይ አስቀምጥላችኋለሁ። በአካል መሄድ የምትፈልጉ ሰዎች ካላችሁ ለገሃር ብትሄዱ ምድር ባቡር፣ የድሮ ምድር ባቡር ውስጥ የምታገኟቸው ይሆናል ማለት ነው። የራሳቸው ወደ ሰባት የሚደርስ የተለያየ social media platform ስላላቸው እዛ ላይም ልታገኟቸው ትችላላችሁ። አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ ማለት ፈልጋለሁ። በቀጣይ እንዲሰራላችሁ የምትፈልጉትን አይነት ቪዲዮ comment ላይ ልታስቀምጡልኝ ትችላላችሁ። ሀሳብ አስተያየት ካላችሁ ጻፍ ጻፍ አድርጉልኝ። በዛው ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።
አይዞን።